ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ነው ሰላም ነኝ አልሐምዱሊላህ። በያላችሁበት የአላህ ረህመት እዝነት አይለያችሁ። ወዳችሁ ፈቅዳችሁ ለምትከታተሉ ጀዛኩም አላህ ኸይር። ለቤት አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። አበረታቱኝ ኢንሻአላህ። ዘረኝነትን በሽታ ያጥፋልን። ሀገራችን ኢትዮጵያን ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን። ሁላችሁም share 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 እያደረጋችሁ አሳድጉኝ እላለሁ ውዶቼ። አላህ እንግዲህ ሀገራችንንም እንግዲህ አባይም ተገደበ ያማለ ያማለ የአባይ መገደብ ብቻ ሳይሆን ለኛ ትልቁ ለሀገራችን የሚጠቅመን ዘረኝነት ይጠፋ ነው። አባይ ቢገደብ ሰው እንደ ቅጠል እየረገፈ ፋይዳ የለውም። ስለዚህ አባይ መገደቡ ደስ ቢለንም ይህ የዘረኝነት በሽታ ጠፍቶ ሀገራችን ሙስሊሙ ተክርስቲያኑ ቤት፣ ክርስቲያኑ ተሙስሊሙ ቤት ተካፍሎ የሚበላበት አገር ነውና አሁን ደግሞ ኦሮሞ አማራ እየተባባለ እንደዚህ ሰው እያለቀ ስለሆነ ኢትዮጵያ የምትቆመው ዘረኝነት ይጠፋ ነው። ዘረኝነት ካልጠፋ ምን ሀብት ቢመጣ ፋይዳ ያለው ሰው ራስ በራሱ እየተባላ ነው ማለት ነው። ሰው እየሞተ አገር ገንዘብ ይላል። ስንት ሰው ነው ከአንድ ቤት እስከ 10 ቤተሰብ ያጣው? ቢረሳ ቢረሳ የዛሬ ስንት ዓመት ነው? የዛሬ 4 ዓመት ነው። አጣዬ ላይ አሁን አንድ ቤት ሰባት ሰው፣ አምስት ሰው፣ እንዲሁም ደግሞ ወለጋ ላይ ስንት ሰው ነው ያለቀው? እና ያ አይረሳም። የአባይ ግድብ መገደቡ ደስ ቢለንም አገር ሰላም ካልሆነ ፋይዳ የለውም። አሁንም የምንደሰተው የዘረኝነትን በሽታ አላቆ አገራችን ላይ ሰላሙ እንዲመጣ፣ በቃ የሰው መሞት ይቅር እንዲባል፣ እንደዚህ ሀገር መንግስት የገደለ ይግደል የሚል ህግ እንዲመጣ ለሀገራችን ዱዓ ማድረግ አለብን። የገደለ ይግደል ቢባል አንድ ሰው ጫፉ አይነካም። እኛ ሀገር ሰው እንደ ቅጠል የረገፈው የገደለ ይግደል፣ የሰረቀ ይቆረጥ እጁ ቢባል እንደዚህ ሰው አያልቅም ነበር። ግን ይገላል። እንደውም ተመችቶት እስር ቤት ይቀለባል። እንደውም አምሮበት ሙያ ለምዶ ነው የሚወጣው እስር ቤት። ስለዚህ አላህ ዘረኝነትን ያጥፋልን። ሀገራችንን አላህ ሱብሃነሁ ወተዓላ የድሮዋን ማንነት የድሮዋን ሰላም ይፍጠርልን። በሀገራችን ላይ ዘረኝነትን በቃ ብሎ በሀገራችን ላይ ይሰብስበን። ዛሬ እንግዲህ ክሴ ለራሴ የጠቀመችኝን ለእናንተ ይዤላችሁ ብቅ ልበል ብዬ ነው። እንደምታዩት ቀረፋ ነው ይሄ ቀረፋ ልክ እንደ ሻይ ነው ያፈላሁት። ቀረፋ ለብዙ ነገሮች ይጠቅመናል። በዋነኝነት ግን period ኣችሁ ለሚዛባባችሁ እህቶች በጣም አሪፍ ነው። Period ኣችሁ አልፎ ሰዓቱን የሚመጣ ከሆነ ይህን ጠጥታችሁት አንድ ቀን አያድርም፣ ቶሎ ነው የሚመጣው። ስለዚህ period ኣችሁን ለማስተካከል ከፈለጋችሁ ይሄንን ቀረፋውን ልክ እንደ ሻይ አፍልታችሁ ተጠቀሙ ማለት ነው። በጣም አሪፍ ነው፣ በጣም ጠቃሚ ነው። እንዲሁም ደግሞ ስኳር ያለባቸው እህቶች ቢጠጡት ይህን ቀረፋ በጣም አሪፍ ነው። እኔ ይህን እንትኑን ያጠፋዋል ማለት ነው፣ ይቀንሳል፣ የስኳራችሁ መጠን ይቀንሳል። እንዲሁም ደግሞ ቦርጭ ለማጥፋት ይቀንሳል። በነገራችን ላይ ያው ውፍረት ለማንኛችንም አይመከርም፣ ቅጥነትም አይመከርም። ለምን በጣም ተተቀጠነ ከመጠን በላይ ከሆነም አሪፍ አይደለም። ብዙም ውፍረት አሪፍ አይደለም። ስለዚህ አላህ እንግዲህ በሀገራችን ላይ አላህ የተረጋጋ ህይወት ይስጠን ለሁላችንም፣ ስደተኛ ለወንዱም ለሴቱም አላህ በሀገራችን ላይ ይሰብስበን። ይህንን ቀረፋ ተጠቀሙት። የወር አበባችሁ ለሚዛባባችሁ እህቶች ተጠቀሙት፣ አሪፍ ነው። እንዲሁም ደግሞ መወፈር የማትፈልጉም ሰውነት መቀነስ የምትፈልጉም ተጠቀሙት፣ በጣም ጥሩ ነው። ሞክሩት፣ ጀርቡት ማለት ነው። እና ጅዳና መካ ስራ በጣም ብዙ ልጆች ስራ ይፈቷሉ። እንዲሁም መዲና የወንድ ስራ ከሰማችሁ፣ መዲና ላይ የወንድ ስራ ከሰማችሁ ሹክ በሉን። በመዲና በሀይል አካባቢ የወንድ ስራ የሚፈልጉ ልጆች አሉ። ሹክ በሉን ማለት ነው። እንዲሁም ደግሞ በጣይፍ ጅዳ ሆኖ በጣይፍ ስራ የሚፈልጉ ብዙ ወንዶች ልጆች አሉ። እንዲሁም ደግሞ ጅዳ ሆነው ብዙ ሴቶች እህቶቻችን ስራ ያጡ አሉ። ስራ ከሰማችሁ ሹክ ባሉን ማለት ነው። Comment ላይ አስቀምጡልኝ። እንዲሁም መካ፣ ደማም፣ ሪያድ በጣም ብዙ ልጆች ስራ ጠይቅ ስራ ጠይቅ የሚሉ ልጆች አሉና ከሰማችሁ ዝም አትበሉ። አላህ ቅንነት ለራስ ነው፣ መጥፎነት ራስን ነው የሚጎዳው። ቅንነት የሚጠቅመው ራስን ነውና ሁላችንም እንተባበር፣ ሁላችንም አንድ እንሁን። ዘረኝነትን በሽታ ያላቀን እላለሁ ውዶቼ። ሁላችሁም like like share share እያደረጋችሁ አበረታቱኝ። እንዲሁም ደግሞ ሽሮና በርበሬ ለምትፈልጉ ውድ እህቶቼ፣ ሽሮና በርበሬ ለምትፈልጉ ውድ እህቶቼ የትኛውን ቦታ ልክላችኋለሁ። ለምሳሌ ሰዎቻችሁ አሁን አንድ እህታችን ካብሃ ሰዎቿ እዚህ ስለሚመጡ ላኪልኝ አለች። ሰዎቹ ጋር location ተላላክን ወደ እነሱ እንዲላክላት አደረግን ማለት ነው። ለምሳሌ አሁን ጅዳ ትመጡ የሚሻወር መክፈል ባፈልጉ እንኳ ራሱ እንዴ የሚሻወር ከፍለን እንዳትሉ፣ ጅዳ አሁን መካ ያላችሁ ልጆች ጅዳ በምትመጡ ሰዓት በዛው ይዛችሁ ብትከዱ ጥሩ ነው። እንዲሁም ደግሞ አሁን ወደ የሆነ ቦታ ስትወጡ የሚሻወር አንከፍልም ካላችሁ አረቦቹ ቤት ከሆነ የምትፈልጉት እዚህ ቦታ አድርሱን ብላችሁ አብራችሁ ከእነሱ ጋር በሚወጡ ሰዓት በወስዱ ጥሩ ነው ማለት ነው። አሸን የሚሻወር እንዳከፍሉ። ሽሮና በርበሬው ግን በጣም አሪፍ ነው። በስነ ስርዓት የተዘጋጀ ነው። በጣም ብዙ ልጆች እየቀመሱት እያመሰገኑኝ ነው። በጣም አሪፍ ነው፣ ቀጥይበት፣ እንዳታቋርጪ፣ በጣም ጥሩ ነው እያሉ ነው። ጀዛሁም አላህ ኸይር። ለምንድን ነው የሚሻወር አንቺ የማትከፍሊው ለምትሉ እህቶች ደግሞ በርበሬ እኮ አሁን ተወዷል። አንደኛው በርበሬ እስከ 1200ም አለ፣ አንድም ሺህ አለ ይላሉ። ግን እስካሁን ከ1000 ብር በታይ አልቀነሰም አለ 800 900ም፣ ግን በርበሬው አሪፍ አይደለም ብለዋል። የቅናሹ ማለት ነው። ስለዚህ እኔ ደግሞ ከተመጣ ከተሰራ ይቀር እንትን የማያስወቅስ ስራ ነው መስራት የምፈልገው። ያኔ ዝም ብሎ ያልሆነ ነገር ቢያስፈጩት አሪፍ አይደለም። ጥሩ ነገር ሰርቼ ቢያከስር ያከስራል እንጂ የማይረባ በርበሬ አላመጣም። ስለዚህ በርበሬው በጣም ብዙ ልጆች እየመሰከሩልን ነው። ሽሮውንም እንደዛው በጣም ለምታበረታቱኝ እንዳተይ በቃ አብሽሪ፣ ጠንክሪ፣ ቀጥይበት፣ በሰፊው ስሪ ለምትሉ ጀዛኩሙላህ ኸይር። እኔም እቅዱ አለኝ። እንደገና ደግሞ እንደጀመርኩትም የሚንሸዋር ከፍለን እንደገና ገዝተን ለምትሉ ለምሳሌ አምስት ስድስት ልጆች ከሆናችሁ በበርካታ ተገዛችሁኝ እኔ ራሴ ላስመጣላችሁ እችላለሁ። ግን ለ1 ኪሎ ብቻ እንዴት ያው የሚንሸዋሩ ወሰደው ማለት ነው። ግን በጣም ብዙ ልጆች ከሆናችሁ ለምሳሌ አራት አምስት ሆናችሁ ከገዛችሁ እኔ አስወስድላችኋለሁ ማለት ነው።